በባህልና ስፖርት ያው እንደ ሌሎቹ ተቋማት ሁሉ እንግዲህ ተቋማት ከጊዜ ወደ ጊዜ ማሻሻሎች እያደረጉ መሄድ አለባቸው። ካለፉት አፈጻጸሞች እንደ አጠቃላይ ነው እንግዲህ ፕላን እና ልማት ሚኒስቴር የጠቅላላ የሁሉንም አንድ ላይ አቅርቦ እያንዳንዳችን ደግሞ በየዘርፋችን ያሉትን አንዳንድ ተጨማሪ የትኩረት አቅጣጫዎች ብለን ደግሞ የምናስቀምጣቸውን የጨመርንባቸው ማለት ነው። በባህልና ስፖርት በኩል ብዙ ሰፊ ነው። የባህልና ስፖርት ብዙ ተዋንያን ያሉበት ህዝባዊ፣ የሃይማኖታዊ ተቋማት፣ የተለያዩ አካላት፣ የስፖርት ማህበረሰብ የመሳሰሉት ናቸው እንግዲህ በውስጡ ያሉት እና እነዚህ አደረጃጀቶች እንዴት ተያይዘው እየሄዱ ነው? የስፖርት ማህበራት ለምሳሌ ከመንግስት ምንድን ነው የሚጠብቁት? መንግስት ደግሞ ምን ማድረግ አለበት? እነሱ ደግሞ ከነሱ ምን ይጠበቃል የሚለው ሁሉ እያየን ነበር ማለት ነው። ይሄንን የስፖርት ማህበራት የፋይናንስ ምንጫቸውን የራሳቸውን ያደራጁ ሊወጡ የሚችሉበት ሁኔታ exit strategy ሁሉ ነድፈን ስንሰራበት እንደነበረ፣ ከማህበራቱም ጋርም ተነጋግረን ወደፊት የገሰገስን መሆናችንን በሪፖርቱ አካተነዋል። ሌሎችም ደግሞ የአፍሪካ Cup of Nation ወይንም የአፍሪካ ዋንጫን ወደ ኢትዮጵያ ለማምጣት ከዚህ በፊት የተቀመጠው አቅጣጫ ነበረ። እሱ ምን ላይ ነው አሁን በዚህ ሂደቱ progress ኡ ምንድን ነው የምለው ላይ ፍኖተ ካርታ ሁሉ ተሰርቶ፣ ታሪካዊ ዳራው ደግሞ ኢትዮጵያ ስንት ጊዜ ነው የአፍሪካ ዋንጫን ያዘጋጀችው የምለው ሁሉ ታሪኩ፣ ምን ልምዶች አሉ፣ ለዚህ ደግሞ ምን facility ዎች መሟላት አለባቸው የሚሉት፣ በተለይ ስታዲየሞች minimum CAF standard ን የሚያሟሉ አራት አምስት ስታዲየሞች ሊኖሩ እንደሚገቡ፣ እነዚህ ደግሞ እንቅስቃሴ ጀምረዋል። ብሔራዊ ስታዲየም ከዚህ በፊት በውጭ ምንዛሪ ምክንያት ቆሞ ወይንም ኮንትራክተሩም በተለያዩ የዋጋ ማስተካከያ በሚሉት ስንገጫገጭ የነበረው አሁን በተገኘው fund at least ለካፍ ስታንዳርድ የሚበቃ እንቅስቃሴ ተጀምሯል። ኮንትራክተር ገብቶ እየሰራ መሆኑን እና የባህር ዳሩም ሌሎችም ስታዲየሞች እንቅስቃሴያቸው የተፋጠነ መሆኑን ሁሉ እንግዲህ አመልክተናል ማለት ነው። ሌሎችም በባህልም በኩል የባህል ማዕከልን፣ ሰፊ የባህል ማዕከልን ለመገንባት ዲዛይን ተቀርጾ የሌሎች ሀገሮችም ተሞክሮዎች ተወስዶ ታሪካችን፣ ባህላችን፣ ሁሉ ነገራችን እዛ ውስጥ እንዲንጸባረቁ በ arena መልክ እዛ እንዲገነባ እንቅስቃሴ ውስጥ መኖራችንን ሁሉ ነገር እንግዲህ በዚህ ሪፖርት ባጭሩ መግለጽ የማይቻል በርካታ ነገሮች ናቸው የተነሱት።